በስመ አብ፣ ዛሬ እንደዚህ ቀጠቅጠኝ፣ ነገ ደግሞ እንደማይገድለኝ እርግጠኛ ሆኜ እዚህ ያለውን አልሄድም።
ለምንድን ነው
ወደ ቡታጀራ ትሄጃለሽ? አዎ ልሄድ ነው። አሁን ልወጣ እኮ ነው። ልወጣልህ
እኮ ነው። ውጪ የት ነው ያየሁሽ?
መጠጥ ቤት።
ማፈሪያ ናት።
ሲመጣ ይገለኛል ብዬሻለሁ አይደል? ገሎኝ አንደኛዬን ይገላግለኝ። አለቀ።
ኧረ ስሚ በእናትሽ
ነበረኝ በቃ።
አንቺ እንዳለ ምንም ምክንያት አይኖርሽም። ምንም ምክንያት አይኖርሽም።
በቃ በመሀል እሷ ግራ አታጋባት። እኔ እወጣለሁ። ችግር የለውም። በቃ እወጣለሁ። በቃ እያወራሁ አይደለ እንዴ? ከዚህ በላይ እንዴት ላናግርህ?
አንዴ እየጮች አይደለ? እየጮች አይደለ? ማን ስለሆነች ነው እኔ ላይ የምትጮኸው?
ስምረት ስለሆንኩ።
እንደዚህ አትማታ።
ከአንቺ ጋር የሚያገናኘው አንቺ ሴትዮ ስነ ስርዓት
እንደዚህ አትማታ።
ልቀቀኝ። በቃ አንተ ልትገለኝ ነው እንዴ?
በቃ አንተ ያማል እንዴ?
እስክመጣ ወጥተሽ ጠብቂ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን አትደንግጡ፣ እሺ አትደንግጡ፣ እንዳትደነግጡ።
ብዙ እንዳትደነግጡ፣
Prank ነው የመጣ ነው ነገሩ ስለሚያስፈራ የፈጠነ ነው ለመናገር ትንሽ ነው የመታዋት፣ ግን ያው አፍልታ ነው ታላቅን ካላከበረች ማስገባት ልክ አይደለም፣ መምታት ልክ አይደለም።
የተወሰነ ያህል ነው። እኔ ታላቅ እንደማከብር ማንም ያውቃል።
አሽቄ እኔ ውስጤን ማውቀው እኔ ምን ማሽቃበጥ ነው እባክሽ? ኬት ያመጣሽው ማሽቃበጥ ነው?
ያው ለወግ ባህል እኮ እኔ ራሴ ፈርቼዋለሁ ራሴ።
ግን ያስደነግጣል። እሺ ቤተሰቦች ዛሬ የመጣንበት ነገር በጣም ትልቅ ቁም ነገር ያለው ነገር ነው። ምክንያቱም እንዴት ብዬ ላስረዳችሁ፣ like ይህ ምንድን ነው ቤተሰብ ያልሆነ ሰው ብቻ አይደለም የሴትን መብት መጠበቅ ያለበት፣ ሴትን መጠበቅ ያለበት ግዴታ ወንድም እህት ምናምን like family ራሱ ማሰብ አለበት። አሁን እሷ ዛሬ ይዤ የመጣሁት ሀሳብ ማለት ነው አንድ ስምሪ ከሌላ ሰዎች ጋር ወጥታ ምናምን አግኝቻት ነው በጠጥተው ምናምን አይነት ወሬ ነው እና ወንዶች ነበሩ ምናምን እና like አስገብቶ በጣም የሚቀጠቅጡ ሰዎች አሉ። ምናልባት ለእነሱ አስባችሁ ሊሆን ይችላል፣ ግን ተገቢ ነው ብዬ አላምንም አይደለም። ስለዚህ እሱን እንትን ለማለት ነው። ሀይሚን ቅመምዬን ነው prank የምናደርጋት ዛሬ ቅመምዬን የድሮ ነዋ።
ለመመለስ ነው።
Okay የአንቺን ብድር እኔማ እኮ በጣም እየመለስኩ ነው።
እሱ እኔ ግን አልመለስኩም እስካሁን።
የ2018 የመጀመሪያው prank ኣችንን ሀ ብለን ጀምረናል። ሀ ስንል ደግሞ ሁ አለ
እሷ ትቀጥለዋለች።
በዓልን በጸዴ ሁኔታ ነው ያከበርነው። ሁላችንም ፏ ብለን ያከበርነው። አሁን ደግሞ በዓል አልፏል። ወደ የፊናችን መመላለስ አለብን። 2018ን ጀምረነዋል በስኬት በምናምን ደስ በሚል ያው ተለቃቅሰንም ቢሆን ጀምረነዋል እና ደስ ይል ነበረ። ዛሬ ግን በጣም የሃይሚን IQ ዋን እንትን እንላለን፣ እንፈትናታለን። Like በጣም ጎበዝ ናት፣ አስተሳሰብ ላይ የታወቀ ነው። አርቆ ሀሳቢ ናት። የፈለገ ጥፋተኛ ብሆን maybe እኔን ላትደግፍ ትችላለች ብዬ አምናለሁ።
አትደግፍምም ሲጀመር።
እኔን ልትደግፍም አይገባም እንደዚህ አይነት ወይ ላይ እና ብቻ በጣም ያስደነግጣታል ስታይ። አንቺ ደግሞ ከአንቺ የሚጠበቀው
ለራሴ ዝቅ ብዬ አየውና
እኔ የሰሙን ተምቼ ተምቼ ሀሳብ ነው አይምሮዬ ላይ የሚመጣውና በቃ ብቻ normal ነው። ቅመምዬም እንዴት እንደምታስብ እናያለን። ምክንያቱም ሴት ልጅ ናት። የፈለገ አሁን ስምሪ ከወንድ ጋር ምናምን ወታ ምናምን ቢሆን ልክ እንዳልሆነ እኮ ግልጽ ነው አይደል? ሁሉም ነገር ጊዜ ያለው በጊዜው ሲሆን ነው ምናምን እና ግን የፈለገ ምናምን ቢሆን እዚህን አክል ማድረስ እኔ እንጃ ተገቢ ነው ብላ የምታምን ሰው አይመስለኝም።
ኧረ ሲጀመር አትመስለኝም ሳይሆን አትሆንም። ለእኔ ነው መደገፍ ያለው ለማለት ያለው።
መደገፍ መምታቱ ላይ ነው። አሁን እንደዚህ መሆንሽ ላይ ነው መደገፍ። ገብቶሻል? መደገፍ የሌለባት እንደዚህ በመሆኗ ነው እንጂ ጥፋተኛ ከሆነች ጥፋቷ መናገር አለባት። አሁን ላይ ወንድሞች ምናምን ታያላችሁ እና እሷ የሆነ ነገር ማይሆን ነገር ሳይባል በጣም ነው የምናደደው። በቃ እጮህባታለሁ ምናምን ምናምን like ቅመሜም ላይ እንደዛ ነው። ማይሆን ነገር ካየሁ በጣም ነው የምጮህባቸው፣ እናገራቸዋለሁ። እና ግን ደግሞ አስገብተው የሚመቱ ሰዎች አሉ።
አዎ ብዙ ሴቶች እህቶቻችንን ሴት ህይወታቸውን እያበላሹ ያሉ ሰዎች አሉ። ማለት ሁሉም ነገር ተገቢ ነው ማለት ሳይሆን መሆን ያለበትና መሆን የሌለበትን ነገር እየለየን ብናደርግ አሪፍ ነው። አንደኛ ነገር ሴት ልጅ ሴት ብቻ ሳትሆን በቃ ሁላችንም መገኘት ያለብንን ቦታ ሁላችንም ብናስተውል፣ የምንቆምበትን የምናደርግበትን ነገር ለነገ ህይወቴ ይሄ ነገር ይሆነኛል ወይስ አይሆነኝም ብለን እያሰብን ካልሆነ በስተቀር መጥፎ ነው ብዬ ነው የማስበው። ማለት አሁን እኔ ሌላ ቦታ ላይ ሄጄ ክለብ ምናምን ነገር ሆኜ ወይም እንደሌላው ሴቶች አሉ፣ አብዛኛውን ሴቶቻችን የዛሬ life ን ለማሰብ ማለት በቃ ዛሬ መደሰት ነው ብለው ነገን ህይወታቸውን እያበላሹ ያሉ ሴቶች አሉና ራሳችሁን ጠብቁ፣ ከብዙ ነገራቶች ተቆጠቡ።
ዋናው ቁም ነገርም አሁን አንቺ ማይሆን ቦታ ሄደሽ ልክ እንዳልሆነ አሁን ብሩክ ይቆጣኛል ብለሽ ካሰብሽ አለማድረግ ነው።
እናንተም ቢሆን አሁን ወንድማችሁ like family ያችሁ ተደብቃችሁ የምታደርጉት ነገር ምናምን ድንገት ከተያዛችሁ family ጋር ችግር ይመጣል፣ ከእናንተ ጋር ይጋጫሉ ማለት ነው።
ከአልፎ ተርፎ የማን ልጅ ነች እቺ እንትና ልጅ አይደለች እቺ የብሩኬ እህት አይደለች ተብሎ ስም የሚነሳው እና ታውቃላችሁ፣ የሚነሳው የቤተሰባችሁ ስም ነው፣ እናንተ ሳይሆን እናንተ ሆናችሁ እዛ የተገኛችሁ እንዴ እቺ እንትና ልጅ አይደለች እንዴ እንደዚህ ሆና ተብሎ ቤተሰብ ነው የሚሰደበው። እና ምንም ቢሆን ያጎረሰነች
ብቻ እንትን ነው like ቀጥታ እናንተ ልክ ያልሆነ ነገር እንደሆነ ካመናችሁ አለማድረግ። ሁለት ደግሞ ሴቶች ላይ ብዙ ጊዜ ጥቃት ይደርሳል ምናምን ምናምን እና ከቤት ነው የሚጀምረው። በእውነት ከቤት ነው የሚጀምረው። Like እህት አጥፍታ ከሆነ ወይ family ምናምን በቃ something እዩት፣ ግን አጥፍታ ከሆነ አግባብ ያለው ቅጣት ያው መቀጣት አለባችሁ እኮ እንትን ማለት አይደለም። ዝም ከተባላችሁ ልክ አይመጣም፣ ግን አግባብ ያለው ቅጣት ቢሆን ባይ ነኝ። ምክንያቱም ከውጭ መጥተው እንኳን አሁን ሌላ ሰው ብቻ አይደለም እንትን የሚለው የሴትን ልጅ ህይወት የሚያበላሸው ቤት ውስጥም ሊሆን ይችላል። ብዙ ጊዜ እንዲመራቸው ባናረግ፣ ተስፋ እንዲቆርጡ ባናደርግ፣ support የምናደርጋቸው እንደ ወንድም ምናምን። አሁን ወንዶች አምባገነን አሁን እህት ላይ ምናምን አምባገነን ምናምን እንጫወታለን እና በጣም አልሽኝ አበዛሁብሽ ወይ ጉዴ! እና እዚህ ጋር ለወንዶችም ለሴቶችም ቢሆን ታላላቅ እህቶች ካላችሁ ትናንሽ ወንድም ካላችሁ አግባብ ያለው ቅጣት ቢሆን ባይ ነኝ። እና አሁን ያቺ time ላይ ላይረዱት ይችላሉ። አሁን እኛ የምንቆጣቸው አሁን ብትማቱ እንኳን ላይረዱት ይችላሉ እና መጥፎ ነገር ሊያደርጉ ይችላሉ። ብዙ ሰው ማቱ አሁን በዛ ስሜት ብቻ እናንተ የዛ ሰዓት እነዛን ልጆች በቀጣችሁበት ቅጽበት ብቻ ብዙ ነገር ሊያስቡ ይችላሉ። ገብቶሻል ወይ? ራስን ማጥፋት ወይ ወጥቶ መጥፋት ምናምን መሮኛል አይነት ውስጥ ሊገቡ ይችላሉ እና ያቺ ቅጽበት ብቻ ትወስነዋለች። እና ጥፋቱን የምታጠፉት ሰዎች ጥፋት እንደሆነ ካመናችሁ አለማድረግ ነው። የትኛውም ሰው የሚቀጣችሁ የሚናገራችሁም ለእናንተ ብሎ ነው። ገብቷችኋል? ገባሻ? አሁን እኔ አንቺን የሆነ ጥፋት ካየሁብሽ ምቆጣሽ ለአንቺ ብዬ ነው፣ ለእኔ አይደለም። ስነ ስርዓት ይዘሽ አድርገሽ ጥሩ ልጅ እንድትባይ ስለምፈልግ ነው። ሌሎችም ወንድሞች ምናምን እንዲህ የሚቆጧችሁ የሚቀጧችሁ ምናምን ጠልቷችሁ አይደለም፣ ምንም አይደለም። እናንተ እኔ ሀብቴ ነው የሆነ ቀን ያለኝ እኔ ይፈራ ነበር እንዳትበላሽ ምናምን ይለኝ ነበር እና እንደ የሆነ ታናሽ ሲኖራችሁ ነው የሚገባችሁ። የሆነ የምትጨነቁለት ሰው የምታስቡለት ሰው ሲኖራችሁ ነው እዛ የሚገባችሁ። እና እናንተም በቻላችሁት አቅም ታላላቆቻችሁ ላለማስከፋት መጣር ነው። ታላላቆችም ደግሞ እህት ወንድሞችም ቅጣት ስቀጡ አግባብ ያለው ቅጣት መቅጣት ነው። አሁን እንደዚህ አድርጊያት አሁን ሀይሚ አስቡት፣ በጣም ነው የምደነግጠው። ለምን ደግ አደረገች ምናምን ነው የምላት። በቃ ጥፋት አጠፋች ስራዋን ታውቃለች ምናምን ብዬ ነው እንትን የምላት እና የፈለገ ጥፋት ቢሆን እንደዚህ መሆን የለባትም እቺ ልጅ እንደዚህ መድማት እንደዚህ መጎዳት የለባትም። ምክንያቱም ልናጣትም እንችላለን። እናስብ፣ በጣም ብዙ ነገር እናስብ እና ቁም ነገሩም ደግሞ እናንተም በቃ ብዙ ጊዜ የተናገርኩት እናንተም የምታደርጉትን ነገር ጥፋት ከሆነ መተው፣ ገባሽ? ጓደኛችሁን መምረጥ ጥሩ በቃ ስነ ስርዓት ያለው ሰው ለመሆን መሞከር። የሆነ አንዳንዴ ሙገ ምንድን ነው ከኛ ጋር መጨቃጨቅም ትፈልጋላችሁ፣ ችግር እየፈጠራችሁ መነዛነዝ ምናምንም ትፈልጋላችሁ እና እኛ ደግሞ በጣም ስሜታዊ እንሆናለን። Respect ካላረጋችሁን ይበልጥ more እየተናደደን እንመጣለን። ስለዚህ ስነ ስርዓት ሊኖራችሁ ይገባል። እሺ የኔ ጠንበላል ብቻ ቤተሰቦች ቅማምዬን ጠርተናታል። እኔ ሳትመጣ ልውጣ። አንቺ በደንብ ፏ ብለሽ ቁጭ ብለሽ እንደተጎዳ ሰው መስለሽ ቁጭ በይ። እሺ
በደንብ ነው በቃ
በቃ አንቺ የትወነው ለአንቺ ተዋለው። ቤተሰቦች ደግሞ ለእናንተ የቤት ስራ ነው የምትወው። እንግዲህ ራሳችሁን ማየት ነው። እርግጠኛ ነኝ ይኖራል፣ እንደዚህ የሚያደርግ ሰው ይኖራል። እዚህ ውስጥ ቪዲዮ የሚያይ ሰው አይጠፋም። እና የፈለገ ቢያናድድ ምንም ቢል ትዕግስት ይኑረን፣ እንታገስ። እነ እህቶቻችንንም እስከ ማጣት ልንደርስ እንችላለን። ገብቷችኋል? እና ረጋ ብለን ቅድሚያን ለነሱ comfortable ሆነን ለነሱ የሚመች ሰው መሆን አለብን እና እንደዛ ሲሆን በጣም respect ኡም የሚጨምር ይመስለኛል። Aggressive ስለሆንም ብቻ ሊሆን አይችልም እና ጊዜውም እንግዲህ ተለውጧል ምናምን እየተንከባከብን እህቶቻችንን እንያዝ። ለእናንተ የምሰጠው የቤት ስራዬ ነው። ለቅመም የምሰጣት የቤት ስራ ደግሞ የእሷ የክፍል ስራ ነው። እዚሁ ስለምናየው የክፍል ስራ ነው ለእሷ የእሷን ማንነት እዚሁ የምናየው ስለሆነ የክፍል ስራ ነው ለቅመሜ። እንግዲህ ቅናሽ እና ቅመምዬንም 250 ሺህ አስገቡልኝ። አሪፍ እየሄደች ነው እግዚአብሔር ይመስገን። 250 ሺህ አስገቡልኝ እና ከፍታው ላይ ያው የእሷ ደስተኛም ደስታ ነው። በጣም ደስ ይለናል እና በደንብ አበረታቱልን። ሚጣንም ወደ 100,000 ገፋ ገፋ አድርጉልን። እንወዳችኋለን። Subscribe፣ like ምናምን ማድረጋችሁን አትርሱ። ያው ረስታችሁ የምታዩም ትኖራላችሁ። ነካ ነካ አድርጓት። More ደግሞ እኛ ብዙ ጊዜ prank ስናደርግ ይበልጥ እናንተ እንድትማሩበት ስለምንፈልግ ነው። በጣም ተጨንቀን ተጠበን አስበንበት ነው የምናመጣው እንደዚህ አይነት ነገር እና ቅመምም ጋር እንደዛ ነው። ካረገችኝ በኋላ ተረጋግተን በደንብ እናወራለን። ምክንያቱም ሌላ mood ውስጥ እንዳንገባ እንዲያስቤ ነው ምናምን ሁሉንም ነገር clear እንደራረጋለን እና ለእናንተም እንደዚህ የምንነግራችሁ ታላላቆቻችንም ታናናሾቻችንም ልትኖሩ ትችላላችሁ እና ከገባን አንጻር እኛ የሆነ ጥሩ ነገር ነው ብለን ካሰብነው አንጻር ለእናንተ ጥሩ መልእክት ማስተላለፍ ስለምንፈልግ ነው እና እናንተም ተግባራዊ ለማድረግ ሞክሩ። በተቻለን አቅም ያው ሴት ልጆች እኛ ከጎናቸው ለመሆን እንሞክራለን፣ እነሱ ለመንከባከብ እንሞክራለን። ያው ሴት ስል ያው ወንዶችም አያስፈልጋቸውም አይደለም። ያው ብዙ ጫናም አለባቸው ወንዶች እና እንተሳሰብ፣ ሴትም ለወንድ ያስብ፣ ወንድም ለሴት። ዋናው ቁም ነገር ጭንቅላት ነው። ጭንቅላታችን አሪፍ እየሰራ ከሆነ ሰላምም አለ፣ ሁሉም ነገር አለ እና ያው ሴት እህቶቻችን ላይ በጣም ጫና የሚበዛው በጉልበት ምናምን ነው። ወንድ ልጅ force እየተጠቀመ ጉልበት ይጠቀማል እና እሱ ነገር ነው ጫና የሚሆነው። ዋናው love ነው። እንግዲህ ሴት ላይ ጥቃት የምታደርሱ ሰዎች ምናምን ፈጣሪ ልቦና ይስጣችሁ። በጣም የሚከብድ የሚደብር ነገር ነው። በጣም የሚያስጠላ ነገር ነው። ምናልባት እኔ እንጃ ንዴትም ይሁን ምንም ይሁን እኔ አላውቅም። በቃ እግዚአብሔር ትዕግስቱን ይስጣችሁ። በቃ ስነ ስርዓት ያለው ሰው ለመሆን እንሞክር። ይደብራል። በቃ አይመጣውም። በጣም የሚያስጠላ ነገር ነው። እኛም ከሴት ከሴት ነው የወጣ ነው ከእናት እና ይከብዳል። የሆነ ሰውም ማለት ችግር ሲደርስበት እንዲህ በሴት ጉዳይ አሁን ብዙ ጊዜ ህፃናቶች ተደፍረው ሞቱ ምናምን አያለው እና አንዳንድ ቦታ ላይ ደግሞ እዛ ነገር ላይ የሚያስጠላ የሚያስጠላ comment የሚጽፍ ደነዝ ደነዝ አለ እና እኛ ላይ ቢሆን የሚለውን ነገር እኛ ላይ ባይሆን እንኳን ስሜቱ ቀጥታ ነው የሚገባው። እኔ እንጃ ቢያንስ እግዚአብሔርን ነው ብላችሁ እናቷ ያለችበት ስሜት በጣም ይከብዳል አይደለ? እኛ አሁን ባዳ እንኳን ሆነን በጣም ይጋባል ስሜቱ፣ በጣም ይነዝራል። እና እንዴት እንደምታስበው አላውቅም። እባካችሁን እባካችሁን እንዲህ ኧረ እኔ ተሳደብ ተሳደብ ይለኛል። እንደዚህ አይነት ሰው ይዞ መጠፍጠፍ ነው፣
መጠፍጠፍ ሳይሆን በቃ መግደል ነው።
ማይሆን ማይሆን ነገር አሁን አስቡ፣ ሕፃን ልጅ ተደፍራ ሞታ የሆነ በጣም ስነ ስርዓት የሌለው comment የሚጽፍ አለ። ምን ታካብዳላችሁ ምናምን የሚል በጣም ነው የሚያናዱኝ። እና እባካችሁን ይከብዳል። እና እህት እንዴት እናንተ እኮ ከእንጨት አልተወለዳችሁ ወይ ዝም ብላችሁ የሆነ ተተፍታችሁ አይደለም እንትን ያላችሁት እና ከእናት አንጀት ነው የወጣችሁት። ጥሩ ልብ ይስጣችሁ። እኔ የሰው ነገር ይከብደኛል፣ አንዳንዴ ይገርመኛል በጣም እና ጥሩ ልብ ይስጣችሁ። አጠገብ ካላችሁ ደግሞ እንደዚህ የሚያደርጉ ሰዎች እንዳትሰሟቸው፣ ምንም አይመጣም። የምታውቁትም ካለ ምናምን ቀጥታ ለህግ ወይ ራሳችሁን መወሰን ነው። ምንም ካልደፈረሰ አይጠራም እና ነገ እኛ ቤት ማንኳኳቱ አይቀርም። እንደዚህ ዝም እያለን እየተስፋፋ ምናምን እንዴ ይህ social media ከመጣ በኋላ እኮ በጣም ብዙ ጉድ እየሰማን ነው አይደለም? ሰው ደፍሮ ወጥቶ መናገር ሲጀምር ሌላውም እየመጣ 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 ብዙ እየሰማን ነው እና ስንት የተደፈነ ጉድ ደግሞ እንዳለ አስቡት። እና confidence ይኖራችሁ በቃ ካለው ችግር በላይ ምንም አይነት ችግር አይመጣባችሁ። እዛ ጋር ከተፈጠረው ችግር በላይ ብትናገሩ ምንም አይነት ችግር አይመጣባችሁ ምንም። እሺ እና በጣም ወዳችኋለሁ። ፈጣሪ በያላችሁበት ሁላችሁ የሚጠብቃችሁ፣ ኢትዮጵያ ውስጥም ያላችሁ ከሀገር ውስጥም ያላችሁ ይህን ነገር አስቡበት። ዛሬ የምንሰራው ቪዲዮ በጣም ቁም ነገር ቪዲዮ ነው እና more focus አድርጋችሁ አስቡበት። ትላልቅም ሆናችሁ ወንድ ልጆች የሚያስቸግሯችሁ ከሆነ ምናምን መናገር ልመዱ፣ ተናገሩ። ብቻ የመታ ጉድ እንዳልሆን እኔ ልውጣና እናንተ እስከዛ subscribe ያደረጋችሁ ቤተሰቡን፣ አንቺ ደግሞ ስሚኝ፣ ይኸው አንድ እንዳታስፎግሪሽ በስርዓት እስኪ። በቃ አፍንጫሽም የደማ ነው የሚመስለው። አልቅሽ እሺ። እንዴት ላደርግሽ? አዎ በቃ እንደሱ ስትመጣ ጥቅልል ብለሽ ተኝም ከፈለግሽ
ወደ ጀርባ ምናምን ነገር ዞር
እንደምትሆኚ ውዶች፣ እወዳችኋለሁ። Bye። ካሜራ እናስተካክል።
ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ።
እና ቤተሰቦች አሁን እንግዲህ ጨርሰናል። እኔ ራሴን ዝቅ ብዬ ሳየው ራሱ በጣም እየደነገጥኩ ነው። እናንተ ራሱ ስታዩን ትደነግጣላችሁ። ግን ያው already እናንተን ብዙ ነገር ትማሩበታላችሁ ብዬ አስባለሁ። ማን ነው? ክፍት ነው፣ ክፍት ነው።
እንዴት ነሽ? አለሁልሽ። ሰላም አትይኝም እንዴ?
እንዴት መጣሽ? እንዴት መጣሽ
ይባላል። ምን ሆነሽ ነው? ነይ ሰላም በይኝ እባክሽ። ደክሞኛል። ምን ሆነሽ ነው?
ምንም ምን ሆኛለሁ?
እስኪ ቆይ እንዴ ቀና በይ። በስመ አብ
ምን ሆንኩ?
ምን ሆነሽ ነው?
ምንም በቃ ዝም ብሎ ነገር ነው።
አፍንጫሽ ላይ ምን ሆነሽ ነው? ነስሮሽ ነው? ነስሮሽ ነው?
አይደለም።
እና ምን ሆነሽ ነው?
እንዴት ልንገርሽ?
ምን ሆነሽ ነው? በጌታ
ከብሩኬ ጋር ተጣልተን።
ማለት?
ከብሩኬ ጋር ተጣላን።
ምን አጣላችሁ? አንቺ ቀና በይ እንዴ።
ያመኛል፣ አትንኪኝ፣ ራሴን አሞኛል።
ምን
ተጣላን። በቃ ትላንትና ያልደወልኩልሽ ተጣልተን ነው።
እሺ እንደዚህ ደም በደም እስክትሆኝ ድረስ?
እሱም አሁን መጣው ላልጨረስኩም ከአንቺ ጋር ብሎኝ ሄደ።
ምን አድርገሽ ነው?
ሊመታኝ ነው።
ለምንድን ነው የሚመታሽ?
በቃ አላውቅም። ከማይሆኑ ሰዎች ጋር ውለሻል ብሎ ይኸው ሲቀጠቅጠኝ ዋለ ድጋሚ። ብቻ አላውቅም ምን አይነት ሀሳብ እንዳለ።
ምን ማለት ነው? ከማይሆኑ ሰዎች ጋር ማለት ምን ማለት ነው ደግሞ?
ምንም በቃ ክለብ ላይ ሄደሻል ምናምን ብሎ መታኝ። ክለብ ሄደሻል አለኝ። እኔ ክለብ እንዴት ነው የሚሄደው?
ሄደሻል?
አይሚ ደግሞ ክለብ አልሄድኩም፣ ከሌላ ሰው ጋር ነበር።
እሺ እና ብትሄጂስ ለምንድን ነው እንደዚህ ደም በደም እስክትሆኝ የሚመታሽ?
ምን አውቄ መቅጣት እንደዚህ ነው እንዴ? እኔ አሁን ወደ ሀገሬ ልሄድ ነው በቃ።
ምን ማለት ነው? ቆይ ልደውልለት። የት ነው
ደውዬ ራሱ እነግራቸዋለሁ። እኔ እንዳትደውይለት ድጋሚ ደግሞ ለእሷ ነገርሻት ብሎ ሌላ ነገር ነው የሚያመጣብኝ። አልፈልግም።
እንዴ ምን ማለት ነው? የት ነው ሄደው አሁን?
አላውቅም። እኔ መጣሁ ብሎኝ ነው የወጣው።
እኮ ቤት
አንቺ ጋር ሄደ መስሎኝ ነበር። ልተኛ ስል መጣሽ።
እንዴ እንደዚህ ደም በደም እስክትሆኝ ድረስ ምን አስቦ ነው እሱ?
ምንም የማውቀው ነገር የለም። ብቻ እኔ ስለሱ እንደዚህ እንደዚህ ብዬ አውርቼ አልጨርስም። በቃ
ቆይ አንቺ ተረጋጊ እሺ። ሐኪም ቤት እንሂድና።
አልሄድም።
ምን ማለት ነው እንዴ? እንደዚህ ደም በደም ሆነሽ አልሄድም ትላለች እንዴ?
አልሄድም በቃ አልፈልግም በቃ በቃ እሱ ዛሬ እንደዚህ ቀጠቅጠኝ፣ ነገ ደግሞ እንደማይገለኝ እርግጠኛ ሆኜ እዚህ ያለውንም ሲጀመር እሄዳለሁ።
ተነሽ እንሂድ ሐኪም ቤት። እርግጠኛ ነሽ ብሩኬ ነው እንደዚህ ያደረገሽ?
እንዴ ሌላ ማን ነው የሚመታኝ?
እኔ ምን አውቃለሁ?
እዚህ ቤት ውስጥ ከብሩኬ ሌላ ማን አለ?
አይደለም ምን ያክል እንደሚወድሽ እያወቅኩ እንዴት እንደዚህ ልመን ታዲያ? እንዲህ ደም በደም ሆነሽ።
ችግር የለውም በቃ አይ ችግር የለውም፣ ችግር የለውም። ከብሩኬ ሌላ ሊመታኝ የሚችል ሰው የለም። ማንም ሊመታኝ የሚችል ሰው የለም።
እሺ እንደዚህ ደም በደም እስክትሆኝ ድረስ
እሱም አሁን ቲሸርት ቀይሬ አፍንጫ ያልቆምም ስላለኝ እንጂ ሌላ ነገር ነበረ።
እኮ እሺ፣ ሐኪም ቤት እንሂድ። ብዙ ደም ሲፈስሽ ጥሩ አይደለም።
አልሄድም ሀይሚ፣ በቃ አልፈልግም።
በቃ ሐኪም ቤት መሄድ አለብን።
አልፈልግም፣ በቃ አልፈልግም፣ አልሄድም ሀይሚ ከቻልሽ እንደዚህ አትበይ።
እስኪ ድርቅ አትበይ። ወይኔ ጉዴ ፈላ።
በቃ ቢያንስ የሆነ ነገር እንኳን እንዲያደርግ ሞክሪ። እንዲመታኝ አታድርጊ።
እኔ እንዲመታሽ ምን ማለት ነው?
አሁን አንቺንም እዚህ መምጣትሽን ካየ ለምን መጣሽ፣ ለእሷን ጠርተሻት ነው ሌላ ነገር ነው የሚለኝ። አሁን
እኔ እዚህ ቤት አልመጣም እንዴ? ሌላ ጊዜ ስመጣ
ትመጫለሽ እኮ አዎ። ግን ዛሬ በቃ ደውይለት፣ ደውይለት እሱ ጋር።
ወይኔ ጉዴ!
አሁን እንዳትደውይ።
አሁን እደውልለታለሁ።
አይ ወተሽ ነው አልፈልግም።
መጥቶ ምን
እኔ ከእሱ ጋር ሐኪም ቤት አልሄድም፣ አይወስደኝም፣ አልፈልግም።
ወይኔ ስምሪ፣ ኧረ በእናትሽ ድርቅ አትበይ እንዴ። መጥቶን ለምን እንደዚህ እንዳደረገሽ ሊያስረዳኝ ይገባል።
ምንድን ነው የሚነግርሽ? በቃ ከዚህ በላይ ቢነግርሽ?
እንዴ የሰው ልጅ እንደዚህ አይመታም። ቆይ እሺ ተረጋጊ አንቺ። እንዴ እንደዚህ ደም በደም እስክትሆኝ ድረስ እንዴት ይመታሻል እሱ?
እኔ ምን ብዬ ላስረዳሽ? በቃ አሁን
ወይስ ያደረግሽው ነገር አለ?
ምንም ያደረግኩትን ነገር እኮ ነገርኩሽ። ከሰው ጋር አየኝ፣ ለምን ከዛ ሰው ጋር አየሁሽ ብሎ መታኝ።
በቃ
አዎ ከሰው ጋር ስላየኝ ነው። እና እንዴት ብሎ ነው የመታኝ?
ደውዬ እጠራዋለሁ።
ቆይ አሁን አትደውይለት።
ለምንድን ነው እንዳልደውል የምትከለክይኝ?
እኔ እንድትደውይለት አልፈልግም።
ምን ማለት ነው?
አሁን እንድትደውይለት አልፈልግም። ቤቱ ነው መምጣቱ አይቀርም። ግን በቃ አሁን እኔ ለአንቺ ራሱ እንደዚህ ብዬ ስለነገርኩሽ ሌላ ነገር ነው የሚያስብብኝ። በቃ ድጋሚ ሌላ ነገር አስቦ
እና እንደዚህ እያየሁሽ ዝም ልበል እንዴ? ሐኪም ቤት እንሂድ እምቢ፣ ልደውልለት መጥቶ ያናግረኝ እምቢ። ምን ሆነሽ ነው?
በቃ አልፈልግም። እንደውም እኔ በቃ ወይ ወደ ቡታጀራ ላኪኝ። እኔ እናቴ ጋር እሄዳለሁ።
ቡታጀራ ለምን እኔ ጋር ትሄጃለሽ?
በቃ አይ በቃ ይቅርብ።
ከኔ ጋር ትሆኛለሽ። በቃ እኔ ጋር
አንቺ ጋርም ከመጣሁ እሱ አንቺ ጋር መምጣቱ አይቀርም። አልፈልግም። በቃ ወደ ሀገሬ እሄዳለሁ።
ምን ማለት ነው?
ይሻለኛል፣ ይሻለኛል። በቃ
እንዴ እንደዚህ ሆነሽ ነው እንዴ ቡታጀራ የምትሄጂው?
አዎ፣ እኔ ሀብትሽም ጋር እደውልለታለሁ፣ መሌም ጋር እደውልለታለሁ፣ ሁላቸውም ጋር እደውልላቸዋለሁ።
አይደለም ስምሪ፣ ተረጋጊ። ቆይ እኔ አሁን ቤት እንሄዳለን፣ እኔ ጋር እንሄዳለን።
አልፈልግም። በቃ አልፈልግም። እሱ ጥፋተኛ ነው ስልሽ ላለማመን ነው አይደለም?
እሺ አይደለም፣ እኔ ላለማመን ፈልጌ አይደለም።
ስለመታኝ ነው አይደል?
እንዴት እንደዚህ አይደለም። ወይኔ በእናትሽ ተረጋጊ፣ በእናትሽ ስምሪ። እኔ እኮ ሳላምንሽ ቀርቼ አይደለም።
ነው ስላላመንሽኝ ነው በቃ።
አይደለም። እግዚአብሔርን አይደለም ስላላመንሽ አይደለም፣ ግን እንደዚህ አያደርግም ብዬ ነው።
እንደዚህ ሆኜ እያየሽ
እንዴት ልመንሽ?
እና ከእሱ ሌላ ማን ሊመታኝ ቻለ? እዚህ ቤት ውስጥ የምንኖረው እሱና እሱ ነው። ሌላ ማን አለ?
እሺ እኔ ምን ልበል? እሺ
በቃ አይ እኔ ምንም እንድትይ አልፈልግም። ሲጀምር በቃ ችግር የለውም።
እንዴ እንዴት እንደዚህ ማየት እየቻለ አይኑ እያየ እንዴት እንደዚህ ደም በደም እስክትሆኝ ይመታሻል ብዬ እኮ ነው እንጂ እኔ ሳላምንሽ ቀርቼ እኮ አይደለም።
በቃ ችግር የለውም። በቃ አልሄድም።
እሺ ሐኪም ቤት እንሂድና
እኔ ሐኪም ቤት አልሄድም። በቃ አልፈልግም። መሄድ አልፈልግም።
ደም ፈሶሻል እኮ ደም ፈሶሻል ሴትዮ።
ይፍሰሰኝ። በቃ አልሄድም።
ምን ማለት ነው? ስነ ስርዓት ይኑርሽ።
የኔ ደም አይደል? አልፈልግም። አልሄድም። በቃ በቃ አልሄድም።
እሺ እኔ ቤት እንሂድ።
የትም አልሄድም። በቃ መጥቶ ይግደለኝና አንደኛዬን እሞታለሁ።
ያምሻል እንዴ? እና ድጋሜ በንዴት ሌላ ነገር ውስጥ እንዲገባ ነው የምትፈልጊው?
አልፈልግም። በቃ አልፈልግም። አዎ። እስቲ መጥቶ ምንም እንደሚያደርገኝ እናያለን።
ምን ሆነሽ ነው ግን አንቺ ልጅ ድርቅ የምትይው? ነይ እንሂድ ቶሎ አሁን።
ጨርሻለሁ። አልሄድም፣ አልሄድም። በቃ ሀይሚ አልሄድም አልኩኛ።
እሺ ደውዬ እጠራዋለሁ።
ምንም እንድትደውይለትም አልፈልግም። ደወልሽለትም አልደወልሽለትም መምጣቱ አይቀርም። በቃ ሲመጣ የሚሆነውን ማየት እፈልጋለሁ። ለምንድን ነው እስከ መቼ ማንም ፈርቼ ነው እዚህ የምቀመጠው? አልፈልግም።
ለምንድን ነው የማትረጋጊው አንቺ?
አልፈልግም። በቃ አልሄድም።
እንሂድ
በቃ የትም አልሄድም።
ስምሪ እንሂድ።
ለምንድን ነው የምሄደው?
ብሩኬ እሺ፣ ተናዶ ከሆነ ሲረጋጋ እናወራዋለን።
ለምንድን ነው ሲረጋጋ? ማን ስለሆነ ነው እሱ በንዴት ሁሌ የማናወራው ማን ስለሆነ ነው?
አይ እንደዚህ አይባልም።
በቃ አልፈልግም።
እንደዚህ አይባልም።
አልፈልግም። እስቲ ምን እንደሚያመጣ ያለው እስካሁን ወንድሜ ነው ታላቄ ነው ብዬ ዝም ብዬዋለሁ። ግን በቃ ዛሬ ደግሞ ጭራሽ እኮ ይሄ ምን እንደአስመሰለኝ ከሰው ጋር ከአንድ ሰው ጋር አየሁሽ ብሎ።
ከሰው ጋር ነበርሽ አንቺ?
ከሰው ጋር አይቶኝ ነው። አዎ።
እሺ እንሂድ።
አይ አልሄድም።
እሺ ድጋሜ ይቆጣሻል ወይም ድጋሜ ይመታሻል፣ ድጋሜ ሌላ ነገር ውስጥ ትገቢያለሽ። ከሰው ጋር አይቶሽ ከሆነ ስምሪ በእናትሽ ድርቅ አትበይ።
በቃ አየኝና መጣ መታኘው መታኘው ደም በደም አፍንጫዬን አታይም?
ምን ስታረጊ አይቶሽ ነው? ምን ስታረጊ አይቶሽ ነው?
ምንም ሳደርግ አላየኝም። ቆሜ ስላየኝ ከዛ ሰው ጋር ቆሜ እያወራሁ ስላየኝ ብቻ ነው እንደዚህ መታኝ።
ቆመሽ ስላየሽ ብቻ ደግሞ እንደዚህ ደም በደም እስክትሆኝ አይመታሽም ስምሪ።
ነው በቃ ሌላ ያጠፋሁት ጥፋት የለም።
በእናትሽ አትፎግሪ። ሌላ ትልቅ ጥፋት አጥፍተሻል።
ምንድን ነው የምፎግርሽ?
እኔ እንጃ እኔ አላውቅም። ችግር የለውም አይደለም እንዴ? እና ከአንድ ሰው ጋር ቆመሽ ስላየሽ ብቻ እንደዚህ ደም በደም እስክትሆኝ ድረስ የሁሉ ደም እስኪፈስሽ ይመታሻል እንዴ?
እሺ በቃ እስካሁን እንግዲህ እኔ የማውቀው እሱን ብቻ ነው።
እ
አንቺ
ለምንድን ነው የምትወጪ? አይደለም እግዚአብሔርን አይደለም ላለመረዳት አይደለም። ምን ሆነሽ ነው?
በቃ ለእሱ እየወገንሽ ነው። ሁላችሁ ለእሱ ነው የምትወግኑት።
እንዴ?
በቃ
አረ የምትናገሪውን እወቂ መጀመሪያ ተረጋጊ። ሲጀመር በትክክል እያሰብሽ አይደለም። ተረጋጊ መጀመሪያ።
በትክክል እያሰብሽ አይደለም፣ እያሰብኩ ነው።
ብዙ ደም ፈሶሻል። ሐኪም ቤት እንሂድ።
ችግር የለውም። አይ ምንም ችግር የለውም። በቃ ራሴ ራሴን አክማለሁ።
ምን ማለት ነው? ራሴ ራሴን
በቃ አክማለሁ። ችግር የለውም። ስንት ሰዓት ሆኗል? እኔ ሰዓት ካረፈደ ወደ ቡታጀራ መሄድ እችላለሁ።
ምን ማለት ነው? በዚህ ሰዓትማ አትሄጂም። ነይ እንሂድ እኔ ጋር።
አልሄድም፣ አልሄድም።
ምን ልትሰሪ መጣሽ አንቺ? እ? ነይ ተነሽ፣ ቀይሪ ልብስ፣ ቀይሪ ልብስ።
አልቀይርም።
አሁንም እየተናናቅሽ ነው።
እየተናናኩ አይደለም ግን አልቀይርም።
ገና ጥርስሽን ነው እሺ ማረፍልሽ።
ምን ሆናችሁ ነው?
ነይ እንጂ ሲጀመር ወደ ቡታጀራ ትሄጃለሽ።
ለምንድን ነው የምሄደው? አዎ ልሄድ ነው። አሁን ልወጣ እኮ ነው። ልወጣልህ ልወጣ ነው።
እኮ ነው ውጪ። ቀይሪ ልብስ።
አሁንም እኮ እሷ ስለያዘችኝ እንጂ ልሄድልህ እኮ ነው።
አንዴ ዝም በይ። ቆይ
ከአንቺ ብዙ መልስ ትመልሻለሽ እንዴ?
ቆይ አንዴ ብሩኬ፣ ምንድን ነው የተፈጠረው?
ተይ ሀይሚ፣ እዚህ መሀል አትግቢ፣ እዚህ መሀል እንዳትገቢ።
እስኪ እንዴት እንዳደረካት ደም በደም አድርጋታል እኮ እያለቀሰች
ሲያንሳት ነው፣ ሲያንሳት ነው፣ ሲያንሳት ነው። ምንም እህ የለም፣ ሲያንሳት ነው። ሀይሚ
ምን አድርጋ ነው?
ችግር የለውም።
እስኪ አስረዳኝ።
ትንገርሽ፣ ንገሪያት ያደረግሽ የት ነው ያየሁሽ?
ከሰው ጋር አየኸኝ፣ በቃ አየኸኝ፣ በቃ የማይሆን ቦታ ነው ሊሆን ይችላል ያየኸኝ።
የት ነው ያየሁሽ? እኮ የት ነው ያየሁሽ?
መጠጥ ቤት።
እቺ ማፈሪያ ናት። እንዳልበረከስሽ አፍሽን ሞልተሽ መጠጥ
ቆይ ቆይ ቆይ፣ ተረጋጋ።
ንገሪያት እኮ እያልከኝ ነው አይደል የተናገርኩት። በቃ አየኸኝ፣ አለቀ፣ አበቃ።
እየየሻት አይደለም
መብት አይደለ?
ደህና ነገር ያደረግሽ
በቃ ኧረ ሀይሚ በቃ ምንም በቃ አዎ ነበርኩኝ።
መጠጥ ቤት ነበርሽ?
ነግሬሻለሁ። ከሰው ጋር ስላየኝ በቃ እንደዚህ መታኝ።
ቆይ ብሩኬ
አሁን ልትገለኝ ነው። የቀረ ቦታ ካለ ችግር የለውም ምታኝና።
ቆይ ስምሪ በእናትሽ
ለምንድን ነው ለምንድን ነው ዝም የምለው?
ለምንድን ነው
አውራ
እኮ በቃ ጥፋት አጥፍተሻል። አትሞጣሞች በቃ ዝም በይ።
ለምንድን ነው የማልናገረው?
እንደዚህ ባልሽ ቁጥር ይመታሻል። በእናትሽ ረፊ በጌታ።
ለምንድን ነው የሚመታኝ? ታላቅ ነው ብዬ አክብሬ ነው ዝም ያልኩት።
አገሬ ልኝ ነው እንደዚህ አገሬ ልኝ ነው።
አዎ ይልኝ፣ አዎ ይልኝ።
ተረጋጋ እንዴ።
እንደ ታላቅ እንኳን አታከብረኝም እኮ እያየሽ አይደል?
እኮ በቃ ይኸው ደም በደም አድርገሃታል
እንዴ? እኮ ታዲያ ያንሳታል፣ ያንሳታል።
አይደለም አይባልም።
አይ በቃ
ግልግል እንደዚህ እኔ ተዋርጄ ከማይ ግልግል
እኮ ሲመጣ ይገለኛል ብዬሻለሁ አይደል? ገሎኝ አንደኛዬን ይገላግለኝ። አለቀ በቃ።
ኧረ ስምሪ በእናትሽ ረፊ።
ጤነኛ አይደለችም።
ምንድን ነው?
አንቺ ምን ነሽ ውጪልኝ ከዚህ ቤት።
አልወጣም፣ እንደውም አልወጣም። እዚሁ ነው የምሆነው።
እኔ እቺ ልጅ እንደዚህ እንድትናናቀኝ እኔ ከተቀመጥኩ አይኗን ነው ማጠፋት። እንድትናናቀኝ አልፈልግም።
እኔ ልውጣ።
No ለምን ማለት እኔ ውጪ እኮ አላልኩሽም። እኔ ነገሮችን ለማረጋጋት
ልሂድ። እኔ እሱን እየወጋንሽ ነው። እኔ ልሂድ።
ስምሪ በእናትሽ
አሁን እኔ ነው የምትወግነው። ታዲያ መጠጥ ቤት አይታሽ ታዲያ አፍን
ቀስ ብለህ ማስረዳት ትችል ነበረ። ለምን እዛ ሆንሽ ምናምን ብለህ ማስረዳት እዛ ማስረዳት አትችልም ነበር ነበረኝ።
ምን አለ? ምንም ምክንያት አይኖርሽም።
በቃ
አንቺ እንዳለ ጥፍሽ ምንም ምክንያት አይኖርሽም። ምንም ምክንያት አይኖርሽም።
በቃ በመሀል እሷ ግራ አታጋባት። እኔ እወጣለሁ። ችግር የለውም። በቃ እወጣለሁ።
ውልቅ ታስፈራራኛለች።
ስምሪ ስነ ስርዓት በቃ ጥፋት አጥፍተሻል እኮ እሺ። መጠጥ ቤት መገኘት አልነበረብሽም። ጥፋት አጥፍተሻል። ለጥፋትሽ ይቅርታ ጠይቂና ተረጋጉት ነገሮችን
እንዴ እኔ ነኝ እኮ የተገኘሁት እሱ አይደለም አይደለ? ለራሴ ራሴ ነኝ ይቅርታ መጠየቅ ያለብኝ። እሱ ማን ስለሆነ ነው እኔ ይቅርታ መጠየቅ?
ወንድምሽ ስለሆነ።
እስከ ዛሬ እኮ ወንድሜ ነው ብዬ ነው።
እንዴት ነው የምትመልሺው?
በእግዚአብሔር በእግዚአብሔር ብሩኬ በእናትህ
አናትሽን ነው የምዘቀዝቅልሽ። መልሷን እያየሽ አንዴ በስነ ስርዓት በስነ ስርዓት አውሪ።
ተይ በቃ።
ስትል በእግዚአብሔር
በቃ እያወራሁ አይደለ እንዴ? ከዚህ በላይ እንዴት ላናግርህ?
አንዴ እየጮች አይደለ? እየጮች አይደለ?
ተው አትጩህ በቃ።
ማን ስለሆነች ነው እኔ ላይ የምትጮኸው?
ስምረት ስለሆንኩ።
ተዋት በቃ።
ልቀቂኝ፣ ልቀቂኝ።
ብሩኬ በእናትህ
እኔ እዚህ ከቆየሁ ሀይሚ እኔ ችግር ይፈጠራል።
ማታ አንቺ ደግሞ
በጣም ታረጋጊያት ከሆነ አረጋጊያት። እኔ ችግር እንዲፈጠር አልፈልግም።
Okay እኔ ልውጣ። ለምን አንተ ትወጣለህ? እኔ ልውጣ።
ለምንድን ነው ዝም የማትይው?
እሺ ዝም ልበል። እሺ በቃ Okay ይምታኝ።
ለምንድን ነው የባሰ የምታናድጂው? እኔ መቼ ይምታሽ አልኩሽ?
አይ አንቺ ለሱ እየወጋሽ ነው። ቀጥሉ በቃ ችግር የለውም።
እሺ፣ ተመልሼ እመጣለሁ። እዚህ ቤት እንዳላገኘሽ።
እሺ።
ሀይሚ ዞር እዚህ ቤት
ብሩኬ በእናትህ
ልብሴን አስተካክዬ ይዤ
እንዳላገኘሽ፣
ይቅርታ
እወጣለሁ።
እዚህ ቤት እንዳላገኘሽ።
አታገኝም።
ዞር ሀይሚ ልቀቂኝ፣ ልቀቂኝ ሀይሚ በእናትሽ።
ልብሴን ይዤ እወጣለሁ።
እኔ ትንሽ ከቆየሁ ችግር ነው የሚፈጠረው።
ምንም አይፈጠርም።
እቺ ልጅ ከምገላት አርፌ ልቀመጥ።
ነይ ይቅርታ ጠይቂው። ስምሪ ይቅርታ ጠይቂው።
አልጠይቀውም። በቃ አታገኘኝም።
ስመለስ እንዳላገኝሽ እንዳላገኝሽ አንቺ
አታገኘኝም።
ነው የሚያደርግሽ ነው። ስነ ስርዓት አትይዥም እንዴ? ስነ ስርዓት አትይዥም? መልስ መልሽልኝ።
እሺ በቃ
መልስ መልሽልኝ።
ብሩኬ
እሺ በቃ ስነ ስርዓት ልቀቂኝ እኮ ታዲያ ልምታታ ምን ችግር አለ?
ድጋሚ እየመታት እኮ ነው። እረፍ፣ እሺ እረፍ ብሩኬ በእናትህ አታናደኝ። እሺ።
አጠፋች።
ከእኔ ጋር መጣላት ትፈልጋለህ?
አጠፋች፣ ቅጣቷ ነው።
ስማ ከእኔ ጋር መጣላት ትፈልጋለህ?
አጠፋች፣ ቅጣቷ ነው። ምንም ከአንቺ ጋር ምንም የሚያገናኘው ነገር ከአንቺ ጋር ምንም የሚያገናኘው አንቺ ሴትዮ ስነ ስርዓት
እኮ እንደዚህ አትማታ፣ እንደዚህ አትማታ።
ልቀቀኝ በቃ አንተ ልትገለኝ ነው እንዴ?
እረፍ በቃ አንተ ያማል እንዴ?
ዞሬ እስክመጣ ወጥተሽ ጠብቂኝ።
አሁን እወጣለሁ።
የት ነው የምትሄደው?
ሀይሚ ዞሬ ዞሬ
ብሩኬ
እስክመጣ ወጥተሽ ጠብቂኝ ከዚህ ቤት።
እሺ አስተካክዬ እጠብቅሃለሁ።
ምን እየሆናችሁ ነው? አልገባኝም። ምን እየሆናችሁ ነው? ምን ሆነሽ ነው?
የፈለገው በቃ እወጣለሁ። እንደወጣ ነው የፈለገው፣ መውጣት ነው ያለብን።
እኔ ጋር እንሄዳለን ቤት።
የትም አንሄድም።
ያዥ ስልክሽን ምናምን ያዥ እና እንሂድ።
የትም አንሄድም። ያው እና ስልክ
ምን ማለት ነው?
የምንሄድበት ምክንያት ስለሌለ አንሄድም።
አንቺ ያምሻል እንዴ? እንዲገልሽ ነው እንዴ የምትፈልጊው?
አልኩኝ እኮ ልብሴን ልብሴን እዚህ ጋር አለ።
ለምንድን ነው የምትይው? እሺ እሱን ልብስሽን ቀይሩ። ደም በደም የሆነ ልብስሽን ቀይሩ።
ልብሴን በዚህ አድርጌ
ስነ ስርዓት ይኑርሽ ስምረት። ወይኔ ጉዴ ፈላ። በቃ ይፈታል እኮ እህትና ወንድም ይጣላል ያለ ነው። በቃ ትታረቃላችሁ። ሲቀጥል ደግሞ ጥፋት አጥፍተሻል። መጠጥ ቤት በዚህ እድሜሽ አንቺ ምን ትሰሪያለሽ?
በቃ ጥፋት ነበር አይደለም? ማታ ይቅርታ ጠየቁት። ይቅርታ ስጠይቀው እሱ መቀበል ነበረበት አልነበረበትም?
አሁንም ይቅርታ ጠይቂ። ደጋግመሽ ተቀበለሽም አልተቀበለሽም ደጋግመሽ ይቅርታ ጠይቂ። ጥፋት ነው በቃ።
ለምንድን ነው የምለምነው? ከእኔ
ወንድምሽ ስለሆነ ነው የምትለምኚው። ለምንድን ነው ትለኛለች እንዴ?
በቃ ልብሴን ላስተካክል።
የትም አትሄጂም።
አይ እሄዳለሁ። ልብሴን ላስተካክል ነው።
እንደዚህ ሆነሽ የትም አትሄጂም።
ልብሴን የነበረሽ ልብሴን ቀይራለሁ። ሌላ ሰው እንዳይ ብሩክ መታት እንዳይባል
እኔ እንደዛ አላልኩኝም።
ብሩክ መታት እንዳይባል ነው።
ለምንድን ነው ለብሩክ ብቻ የወገንኩኝ እንደዛ አድርገሽ የምታወሪው?
በቃ እሺ፣ ችግር የለውም። ለእኔም ወግነሻል። እሺ ልብሴን ቀይራለሁ፣ እዛ እሄዳለሁ።
የትም አትሄጂም። ልብሱን ቀይሪውና እኔ ጋር እንሄዳለን እያልኩሽ ነው።
የት ነው ይዘሻት የምትሄጂው?
እሷ ቤት ነው።
እኔ ጋር ትሄዳለች።
እንኪ ሂጂ።
ምን ላድርግ?
ያዢ አልኩሽ፣ ያዢ። እንቁጣጣሽ ነው፣ ቢጫ አበባ ነው የሚሰጠው። ያዢ። አንቺ ደግሞ ቁጭ እንዴ! ቤቴ ማቆሸሽ ንቀት ነው እንዴ? ንቀት ነው ወይ?
ምንድን ነው? በእናትህ እሷንም ልትመታት ነው።
ይኸውልሽ ደንባራ፣ የሰው ደንባራ።
ምን እየሆናችሁ ነው?
Prank እያደረግልሽ ነው። ደስ አንቺ በቃ
Prank እያደረግሽ እንደዚህ ነው፣ እንደዚህ ደም፣ እንደዚህ ደም ሆና ነው prank የምታደርገው።
በቃ አሁን ራሷን ጠይቂያት። ወደ እኔ ከዞርሽ ነይ ነይ ነይ፣ ያው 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 ውስጥ ላይ አይሽዋ።
ምን አይነት ክፉ ሰዎች ናችሁ ግን?
ይሄ እኮ ክፋት አይደለም እንዴ፣ prank ነው። ተገኘሽ ማለት ነው። አሁን ዋናው ቁም ነገር
ያ ደግሞ ሚስኪን እዚህ ጋር ስማ፣ የዚህኛዋን ትሰጠኛለች።
አሁን ምን መሰለሽ፣ ትልቅ ቁም ነገር ነው ዛሬ ይዘን የመጣ ነው። እውነት ስለ ሴት ልጅ ጥቃት የፈለገ እህት ወንድም ብትሆን እንደዚህ መሆን የለባትም።
እሺ ጨፈለቃችሁኝ እኮ ነው መሀል አስገብታችሁ።
ጨፍልቀንሻል።
ኧረ ጉራ
አምሮብሻል። እንዴት እንዴት ነው የሚያደርግሽ?
እኔ አንተን ለማግኘት ፏ ብዬ ብመጣ እሷ እንደም በደንብ አድርጋት። የምር ግን አልመታሽማ።
ኦ እሷ ራሷ ምን ያንሳሻታል?
እኔ ፊታን በጥፊ ያልካት።
ኧረ አይደለም፣ እጇን እጅ ለእጅ ተገናኝተን ነው ጠዋት ተደርጎ ነው።
ፊት ሆነ አይደለም።
ፊቴን አልመታኝም። እንደዚህ ነው የተመታታ ነው።
አየሻ፣ እንደዚህ ነው እና
እና ብዙ
አንቺ ስሚ፣ አሁን እሷ ትምህርት እየደረሰ ነው፣ ልትሄድ ነው እንግዲህ መጨረሻው ሰጠችሽ ማለት ነው። አየሻ፣ ቶሎ ቶሎ prank ትደረጊያለሽ። የኔ አንበሳ አይታችሁልኛል አይደለ? አሁን ስሚ፣ ፈታ በይ። ያው አበባ አምጥቼልሻለሁ እንግዲህ።
ያሳዘነኝ ቲሸርት
ቲሸርት አበላሽቼ እኮ ነው ይሄንን prank ለማድረግ። ግን ዋናው ቁም ነገሩ ትምህርት ላይ focus ያደረገ ነው። እሺ እናቱ፣ እሺ፣ በጣም እንወድሻለን፣ እናከብርሻለን። የኛ ንጹህ ሰው፣ የኛ ደግ ሰው፣ ይሄ አበባ
እወድሻለሁ።
ትወደኛለች፣ መብቷ እኮ ነው እንዴ።
ለብቻዋ።
አንተም ለብቻ
እኮ እሷ አንተን ለግልህ ነው፣ እኔም ለግሌ ነው የምወዳት።
በቃ ተሽቀባበጡ። አሁን ይሄ ማለት ነው ፋብሽ እኔና prank አምሮብሻል። እኔ በቃ በዚህ እኔ ልጋብዝሽ ልብስ ቀይር፣ እኔ ይሰራል። ቀይርሽ
እኮ አሁን ልብስ ልቀይር በቃ።
ተመቸሻ? በቃ prank ቤተሰብ በቃ ቻው። እና እንዴት ነበር ሀሳባችን? ሀሳባችን ጥሩ ነው ወይስ መጥፎ ነው? ምን ማለት ነው? ሀሳባችን ጥሩ ነው መጥፎ ነው ነው ያልኩሽ። የሚነቃቅራት እንዳልገልብሽ አይደለም።
ጥሩ አይደለም። አስተማሪ ከሆነ ይሁን እሺ።
አሁን ነግሬሽ አሁን ትረሻለሽ። እኔን ስታይ በቃ የመርሳት ችግር አለብሽ።
በስነ ስርዓት አልሰማሁም። ቀልቤ
በቃ ተይው ተይው፣ ቀይሪ።
ስትጨቃጨቁ ደስ እኮ ነው የምትል።
በመሀል ትደበሪያለሽ። ነይ ልብስ ቀይሪ። ነይ ነይ፣ መኪና ውስጥ እንጠብቃት። ቁልፌስ?
አበባዬን ይዤ ልሂድ።
እና ታዲያ ይህን ቤት ደግሞ ታጸጃታለሽ።
አስተካክል።
ጭራሽ ድጋሚ ጣለች።
አበባው ይረግፋል።
እሺ ቶሎ ቀይሪ። እሺ ቤተሰቦች አሁን እንወዳችኋለን። እንግዲህ አሁን ቁጭ አደረገች ልጅ ልፎግር ነው በምሳ እንገናኛለን። አልቆረጥኩም ተስፋ። ኧረ ውጡልኝ እባካችሁ።